السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። ይህ የአልሙዕተቀዱ ሰሒህ አልዋጅቡ ዐላ ኩሊ ሙስሊሚን ኢዕቲቃዱሁ ክፍል 4 ትምህርት ይሆናል ማለት ነው። ዛሬ የምናነሳው በአላህ ፍቃድ ከገጽ 11 المعتقد الصحيح في توحيد الأسماء والصفات። المعتقد الصحيح ትክክለኛው እምነት፣ የአህለሱናዎች እምነት፣ في توحيد الأسماء والصفات የአላህ ስሞችና መገለጫዎችን በተመለከተ ያለው ተውሂድ ምን ይመስላል የሚለው የምናይበት ነው። ومن جملة በጥቅሉ اعتقاد أهل السنة والجماعة አህለሱና ወልጀማዓ ከሚያምኑባቸው እምነቶች ውስጥ በጥቅሉ ውስጥ أنهم እነሱ እኮ يثبتون لله تعالى ላቅላለው አላሁ سبحانه وتعالى ያጸድቁለታል። ما أثبته لنفسه እሱ ለነፍሱ ያጸደቀውን እነሱም ያጸድቁለታል። وما أثبته له رسوله صلى الله عليه وسلم የአላህ መልእክተኛ ደግሞ ለእሱ ያጸደቁለትን ልክ እንደዚሁ እነሱም ያጸድቃሉ። من الأسماء الحسنى ከመልካም ከሆኑ ስሞች፣ والصفات العلى ታላቅ የሆኑ መገለጫዎቹንም ደግሞ እንደዚሁ ያጸድቃሉ። ያማሩ የተዋቡ ስሞችና የተላቁ መገለጫዎቹን ያጸድቃሉ። لا يتجاوزون ደግሞ አያልፉም እኮ القرآن ቁርአንን እኮ አያልፉም። والحديث الثابت የተረጋገጡ ሐዲቶችንም አያልፉም። عن رسول الله صلى الله عليه وسلم ከአላህ መልእክተኛ የመጡ የሆኑ የተረጋገጡ ሐዲቶችንም እኮ አያልፉም። ቁርአንና ሐዲት ባረጋገጠው መልኩ ነው እነሱም የሚያረጋግጡት። ቁርአን ከገለጸበት አገላለጽ ውጭ ያለን አገላለጽ አይጠቀሙም ማለት ነው። ድንበር አያልፉም። يثبتون ያረጋግጣሉ እኮ ألفاظ ذلك እነዚህን ንግግሮች እነዚህን ቃላቶች እኮ ያረጋግጣሉ። ويعلمون ያቃሉ፣ معناها ትርጉሟን እኮ ደግሞ ያቃሉ። في لسان العرب በአረቦች አነጋገር የሆነውን ያቃሉ። ምክንያቱም ቁርአን የወረደው በምን ቋንቋ ነው? بلسان عربي مبين ግልጽ በሆነ በአረብኛ ቋንቋ ነው ብሏል። ስለዚህ የአላህን ስምና መገለጫዎች አላሁ سبحانه وتعالى ለራሱ ያጸደቀውን ያጸድቃሉ። ነቢዩ صلى الله عليه وسلم ለአላህ ያጸደቁለትን አህለሱናዎችም ያጸድቃሉ። በምን አይነት መንገድ? በግልጽ በአረብኛ ቋንቋ በመጣው መልክ ማለት ነው። ስለዚህ ويعلمون ያቃሉ አህለሱናዎች معناها ትርጉሟን እኮ ያውቋታል። في لسان العرب በአረቦች አገላለጽ በአረቦች ቋንቋ እንደመጣው አድርገው الذي نزل به القرآن ያ ደግሞ ቁርአን የወረደበት እኮ ነው አረብኛ ቋንቋ ማለት። ويفوضون ያስጠጋሉ ደግሞ الكيفية لله تعالى እንዴት ብሎ ነው የሚሰማው? እንዴት ብሎ ነው የሚያየው? እንዴት ብሎ ነው ከአርሹ በላይ የሆነው? እንዴት ብሎ ነው የሌሊቱ የመጨረሻ ክፍል ላይ የሚወርደው የሚለውን እንዴትነቱን ከይፍያውን ምን ያደርጋሉ? ويفوضون ያስጠጋሉ። ለማን ያስጠጉለታል? لله تعالى ወደ ራሱ ወደ አላህ ያስጠጉታል። لأن الله تعالى ምክንያቱም አላሁ سبحانه وتعالى قد اختص ደብቆ ይዞብናል እኮ እሱ ብቻ እኮ ነው የሚያውቀው ከፍጡራኑ ለማንም አላሳወቀምና። قد اختص بها አላህ ደብቆ ይዟታልና فلم يطلع عليها أحدا من البشر ከፍጡራን ከሰዎች ለአንድም አላሳወቀምና የእሱን መገለጫዎች እንዴት ብሎ እንደሚሰራ አልተናገረምና እኛም መኖራቸውን እናምናለን፣ ስሞች እንዳሉት መገለጫዎች እንዳሉት እናምናለን። እንዴት ብሎ የሚለውን ግን የምናስጠጋው ወደ ማን ነው? ወደ ራሱ ወደ ረበል ዓለሚን ነው ማለት ነው። فهم እነሱ አህለ ሱናዎች ينطلقون في هذا الباب الخطير በዚህ አደገኛ በሆነ አርስት ላይ ይነሳሉ፣ ነጥቦችን ያስቀምጣሉ። من أسس መሰረቶችን ያስቀምጣሉ። شرعية ثابتة የተረጋገጡ የጸደቁ የሆኑ የሸሪዓዊ መርሆችን መሰረቶችን ይጠቅሳሉ። من لزمها አጥብቆ የያዛት سلم من الانحراف ከጥመት ይድናልና። እነሱ አህለ ሱናዎች ያስቀመጧቸው ምኖች አሉ፣ መሰረቶች አሉ። የመጀመሪያው መሰረት أول ذلك የመጀመሪያው إثبات ማጽደቅ እኮ ነው። ما أثبته الله لنفسه አላሁ سبحانه وتعالى ለነፍሱ ያጸደቀውን ማጽደቃቸው እኮ ነው። أو أثبته له رسوله صلى الله عليه وسلم ወይንም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ያጸደቁትን እነሱም ያጸድቃሉ። دون زيادة أو نقصان ሳይጨምሩና ሳይቀንሱ ያጸድቃሉ። لأنه ስለሆነ እኮ ነው። لا أحد ማንም እኮ አንድም የለም أعلم بالله ስለ አላህ የሚያቅ፣ تعالى ላቅ ያለ ስለሆነው፣ من نفسه ከነፍሱ በላይ፣ ከአላህ በላይ ስለ አላህ የሚያቅ የለም። كما قال الله تعالى ልክ አላሁ سبحانه وتعالى እንዳለው፣ قل በላቸው يا نبينا صلى الله عليه وسلم፣ أأنتم أعلم أم الله እናንተ ናችሁ የምታውቁት ወይንስ አላህ እንዳለው? ስለ ራሱ ሊያውቅ የሚችለው ማን ነው? አላህ ብቻ ነው። ሁለተኛ ولا أحد አንድም እኮ የለም፣ أعلم بالله ስለ አላህ የሚያውቅ፣ بعد الله ከአላህ ቀጥሎ፣ من رسول الله صلى الله عليه وسلم ከአላህ ቀጥሎ ስለ አላህ ከእርሳቸው ሌላ ማንም ሊያውቅ የሚችል የለም። قال تعالى ላቅ ያለው አላሁ سبحانه وتعالى እንዲህ አለ እሳቸው ስለሚናገሯቸው ንግግሮች፣ وما ينطق عن الهوى ከልብ ወለድ እኮ አይደለም የሚናገረው። ማን? ነቢዩ ሙሐመድ صلى الله عليه وسلم ከልብ ወለድ እኮ አይደለም የሚናገሩት። إن هو إلا وحي يوحى እርሱ ንግግሩ ማለት ነው የሚወርድ ራእይ ቢሆን እንጂ እኮ ሌላ አይደለም። አላህ ያወረደውን ነው እሳቸው የሚናገሩት ማለት ነው። ስለዚህ ይሄ እኮ ማለት ሸሃደተይን ማለት ነው። ከላይ ጀምሮ ያየነው ማለት ነው። አንደኛ አላሁ ስብሓነሁ ወተዓላ ከሱ በቀር በሐቅ የሚመለክ እንደሌለ መሰክራለሁ ስንል ለሱ ስምና ባህሪያት እንዳሉት፣ ብቸኛው ጌታ እንደሆነ፣ ስለ ራሱ የነገረንን ነገር በጠቅላላ ከሱ ስለሆነ የሰማነው ምን እናደርጋለን? እንቀበላለን። ሁለተኛ ስለሱ እኛን ሊያስተዋውቁን የሚችሉት ከፍጡራን ማን ናቸው? በየዘመኑ የሚላኩት ነቢያቶች ናቸው። ከነዚህ ውስጥ ደግሞ ማለት ነው ስለ አላህ ሊነግረን የሚችለው ማን ነው? ለዚህ ኡመት ለመጨረሻው ኡመት የተላኩት ማን ናቸው? ነቢዩና ሰለላሁ ዐለይሂ ወሰለም። ስለዚህ ይሄው እሱ ከሱ በላይ የሚያውቅ ስለሌለ ስለ ራሱ የነገረንን አጽድቀን እና ተቀብለን እናጸድቃለን። በሁለተኝነት ደግሞ ስለሱ ከሱ ቀጥሎ ሊነግረን የሚችለው ማን ነው? መልእክተኛዬ ብሎ የላካቸው የእሱ ውድ ነብይ ናቸው። እሳቸው የነገሩንንም እንቀበላለን። ስለዚህ የመጀመሪያው መሰረት ምንድን ነው? አላህና መልእክተኛው ያጸደቁትን ማጽደቅ ማለት ነው። ስለዚህ የመጀመሪያው መሰረት ምንድን ነው? አላህ ለነፍሱ ያጸደቀውን ማጽደቅ፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ለሱ ያጸደቁለትን ያለ ጭማሪና ያለ ቅነሳ ማጽደቅ ማለት ነው። አታኒ ሁለተኛ ተንዚሁላሂ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላን ማጥራት። ከምን ማጥራት? عن مشابهة المخلوقات في صفاته በመገለጫዎቹ በባህሪያቶቹ ላይ እሱን ከፍጡራን ጋር ከማመሳሰል ማጥራት። እዚህ ጋር ልብ ሊባል የሚገባው አለማመሳሰል ማለት እሱ ነፍሱን የገለጸበትን መካድ ማለት አይደለም። ሁለተኛ ሲፋን ማጽደቅ ማለት የአላህን መገለጫ ማጽደቅ ማለት ደግሞ ማመሳሰል ማለት አይደለም። ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ ለይሰ ከሚትሊሂ ሸይኡን አላህን እኮ የሚመስለው አንድም ቢጤ የለም። ወሁወ እሱ አላህ አሰሚዑ ልበሲር ሰሚና ተመልካች ነው። ከዚህ ምን እንይዛለን? አንደኛ ለይሰ ከሚትሊሂ ሸይኡን የሚለው ለአላህ አምሳያ የለውም የሚለው ምንን ውድቅ የምናደርግበት ነው? ማመሳሰልን ውድቅ የምናደርግበት ነው። ወሁወ ሰሚዑ ልበሲር አላህ እሱ ተመልካችና ሰሚ ነው ደግሞ የምንለው ምን ማድረጋችን ነው? ማጽደቅን የምናረጋግጥበት ነው። ስለዚህ አላህ ሰሚ ነው፣ ተመልካች ነው፣ ከአርሹ በላይ ነው። የሌሊቱ የመጨረሻ ክፍል ላይ ይወርዳል፣ ይወዳል፣ ይቆጣል፣ ይስቃል። እነዚህ ሁሉ ለራሱ ራሱ ያጸደቀውን አንድ ለራሱ ነቢዩ ሰለላሁ ዐለይሂ ወሰለም ያጸደቁለትን እኛም ወሁወ ሰሚዑ ልበሲር ወሁወ ልዓሊሙ ልሐኪም እያልን እያንዳንዱን ስሞቹንና መገለጫዎቹን እናጸድቅለታለን። ምን እያደረግን ነው የምናጸድቅለት? ከፍጡራን ጋር በፍጹም ሳናመሳስል እናጸድቅለታለን። ስለዚህ ስናጠቃልል ምን እንላለን? እናጠራለን ያለማራቆት፣ እናጸድቃለን ያለማመሳሰል። ተንዚህ የተባለው ማጥራት ነው አይደለ? አላህን ስናጠራ ያለማራቆት፣ ለራሱ ያጸደቀውም በማጽደቅ እናጸድቃለን ደግሞ ያለማመሳሰል ማለት ነው። ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንደዚህ ያለ ወለም የኩን ለሁ ኩፉወን አሐድ። ወለም የኩን ለሁ በጭራሽ እኮ አላህ የለውም፣ ኩፉወን አሐድ አንድም አቻ ቢጤ እኮ የለውም፣ የጠራ ነው፣ አምሳያ የለውም ማለት ነው። አታሊቱ ሶስተኛው عدم محاولة إدراك كيفية الصفات። عدم محاولة አለመሞከር ነው በጭራሽ። ምንን አለመሞከር? إدراك كيفية الصفات የአላህ መገለጫ እንዴት ነው፣ አላህ እንዴት ነው የሚሰማው፣ እንዴት ነው የሚያየው ብሎ አለመፈላፈል፣ ጭራሽ አለመሞከር ነው። قال تعالى ላቅ ያለው አላሁ ስብሓነሁ ወተዓላ ስለ ራሱ ሲናገር እንደዚህ ያለ፣ ولا يحيطون به علما፣ እርሱን አላህን እኮ በእውቀት አያካብቡትም። እሱ ስለ እነሱ ያውቃል እንጂ ፍጡራኖቹ አላህን በእውቀት አያካብቡትም። ስለዚህ እንዴት ብለው ሊናገሩ ይችላሉ? ወቃል አሁንም አለ አላሁ ስብሓነሁ ወተዓላ ሀል ተዕለሙ ለሁ ሰሚያ፣ ለአላህ ለእርሱ ቢጤ አምሳያ ታውቅለታለህን አለ። በፍጹም። ፈሚን ሲፋቲሂ ተዓላ አላሁ ስብሓነሁ ወተዓላ ከመገለጫዎቹ ውስጥ አንዱ ማነሰ አላሁ ተዓላ አላህ በግልጽ እኮ የተናገረው ነው። ላቅ ያለው ዓለይሂ ቢቀውሊህ እንዲህ ሲል የተናገረው ነው። አራሕማኑ አዛኙ ዐለል አርሽ እስተዋ ከአርሹ በላይ ከፍ አለ የበላይ ሆነ ያለው እኮ ነው። ፊ መዋዲዓ በተለያዩ ቦታዎች ሚነል ቁርአን ቁርአን ላይ እንግዲህ ቁርአን ላይ 7 ቦታ ተገልጿል። አራሕማኑ ዐለል አርሽ እስተዋ አዛኙ አላህ ከአርሹ በላይ ሆነ ከአርሹ በላይ ከፍ አለ የሚለው ማለት ነው። ፈዩስተፋዱ ሚንሃ ከዚህ እኮ እንጠቀማለን፣ ከዚህ እኮ እንማራለን፣ ከዚህ እኮ እንይዛለን። ከየቱ አንቀጽ? አራሕማኑ ዐለል አርሽ እስተዋ ከሚለው። ኢስባቱ ማጽደቅን እንማራለን። ኢስቲዋኢላሂ አላህ የበላይ መሆኑን እንማርበታለን እኮ እናጸድቅበታለን። ዐለል አርሺ ከአርሹ በላይ የበላይ መሆኑን፣ ኢስቲዋአን የበላይ መሆንን፣ ሐቂቅየን እውነተኛ የበላይ መሆኑን እናረጋግጣለን። ነዕሪፉ እናቃለን፣ ማዕናሁ ትርጉሙን፣ ወነጅሃሉ አናቅም ደግሞ ከይፍየተሁ እንዴት ብሎ ነው ከአርሽ በላይ የሆነው የሚለውን ስላልተነገረን አናቅም። ከአርሽ በላይ መሆኑን ግን ስለተነገረን እናቃለን። አጭር ቀላል። ፈማዕናሁ ትርጉሙ አልዑሉው የበላይ መሆን ነው። ወልኢርቲፋዑ ከፍ ማለት እኮ ነው። ቢዛ በዚህም እኮ ጃአ ሊሳኑል አረብ የአረቦች የአነጋገር ዘይቤ እኮ የመጣው በዚህ መንገድ ነው። ወተፈቀ ዐላ ሃዘል ማዕና በዚህም ትርጉም ላይ እኮ ተስማምተዋል። እነማ አህሉ ሱነቲ ወልጀማዓ ተስማምተዋል እኮ። አማ ከይፍየቱ እንዴት ብሎ ነው የሚለውማ ሀዘል ኢስቲዋእ የበላይ መሆኑ እንዴት ብሎ ነው የሚለው ፈላ ያዕለሙሁ አያውቁትም እኮ ኢለላህ አላህ ሲቀር ወሕደሁ በብቸኝነት ላ ሸሪከ ለህ ለሱም አጋር የለውም። ወሚን ዛሊከ ከዚህም ውስጥ እኮ አይደን በድጋሚ ቀውሉሁ ተዓላ ሌላ ምሳሌ ሊያመጡ ማለት ነው ሼኽ። ቀውሉላሂ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ ቃል ንግግር ነው። ኢነላሃ አላሁ ስብሓነሁ ወተዓላ እኮ ካነ ሰሚዐን በሲራ ሰሚና ተመልካች ነው። እንግዲህ ሁለት መገለጫዎቹ የአላህ ጸደቁ ማለት ነው። ሰሚዕና በሲር የሚለው ኢነላሃ አላህ እኮ ካነ ሰሚዐን በሲራ ሰሚና ተመልካች ነው የሚለው ማለት ነው። ፈዩስተፋዱ እንጠቀማለን እንረዳለን እኮ ሚን ሃዚሂ ልአያት ከነዚህ አንቀጾች ውስጥ ከዚህ አንቀጾች ውስጥ ወነሕዊሃ ከመሳሰሉት ኢስባቱ ማረጋገጥን ሲፈት ሰምዒ ሊላህ ለአላህ የመስሚያን መገለጫ ባህሪ እንዳለው እናረጋግጣለን። ወሰምዑ መስማት እኮ ፊ ሉገት ልአረብ በአረቦች ቋንቋ ኢድራኩል አስዋት ድምፆችን መድረስ ነው። ኢድራክ መድረስ ነው፣ ማግኘት ነው። አስዋት ድምፆችን መድረስ ነው፣ ማካበብ ነው። ፈኑስቢቱ እናጸድቃለን ሊላሂ ተዓላ ላቅ ላለው አላሁ ስብሓነሁ ወተዓላ ሰምዓን መስሚያን እናጸድቃለን። ዩድሪኩ ቢሂል አስዋት የሚሰሙ ነገሮችን የሚሰማበት የሆነ መስሚያ አለው እንላለን። ይህ መስሚያው ደግሞ ላ ዩሽቢሑ ሸይአን አንድንም እኮ አይመስልም። ሚን ኸልቂላህ አላህ ከፈጠራቸው እኮ ማንንም ይመሳሰላል አንልም። ወኑፈዊዱ እናስጠጋለን ደግሞ ከይፍየተ ዛሊከ ሊላሂ ተዓላ እንዴት ብሎ ነው የሚለውን ደግሞ ለአላሁ ስብሓነሁ ወተዓላ ብቻ እናስጠጋለን። መስሚያው እንዴት ነው የሚለውም ማለት ነው። ፈላ ነቁል አንልም እኮ ከይፈ የስማዕ እንዴት ይሰማል አንልም። ወላ ነኹዱ ፊ ዛሊክ እዚህም ውስጥ ገብተን እኮ አንዋኝም። ኢዝ ለም ዩጥሊዕና አላሳወቀንምና አላህ እኛም ገብተን ምን አናደርግም አናቦካም። ተባረከ ወተዓላ የጠራ የላቀ የሆነው ጌታችን አለይሂ በዚህ ጉዳይ ላይ እኮ አልነገረንም። በል እስተእተረ ይልቁንስ ደበቀብን አላህ ጀለ ወዓላ ቢዕልሚሂ በእውቀቱ እሱ ጋር ብቻ ደበቀው። እንዴት ብሎ እንደሚሰማ፣ እንዴት ብሎ እንደሚያይ፣ እንዴት ብሎ ከአርሹ በላይ እንደሆነ፣ እንዴት ብሎ ሌሊቱን እንደሚወርድ እሱ ብቻ ነው የሚያውቀው። ወሃከዘ ልበሰሩ ልክ እንደዚሁም እኮ መመልከቻንም በተመለከተ ይህን የመጣው إدراك المرئيات የሚታዩ ነገሮችን ማግኛ የሚደረስበት እኮ ነው። كما ثبت في صحيح مسلم ኢማሙ ሙስሊም በዘገቡት ሰሒሓቸው ላይ እንደመጣው عن أبي موسى الأشعري رضي الله عنه ከኚህ ታላቅ ሶሃባ አላህ መልካም ስራቸውን ይውደድላቸውና أن النبي صلى الله عليه وسلم قال የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና አሉ፣ إن الله لا ينام አላሁ سبحانه وتعالى እኮ አይተኛም፣ ولا ينبغي له أن ينام ለእሱ ደግሞ መተኛት አይገባውም። يخفض القسط ويرفعه ሚዛንን ደግሞ ዝቅ ያደርጋል ከፍ ያደርጋል። يرفع إليه عمل الليل قبل عمل النهار ወደ እርሱ ደግሞ እኮ ትወጣለች ትወጣለች። ምን ወደ እሱ ይወጣለታል ይወሰድለታል። عمل الليل የሌሊት ሥራ قبل عمل النهار ከቀን ሥራ በፊት ይሄድለታል። وعمل النهار قبل عمل الليل የቀን ሥራ ደግሞ ከሌሊት ሥራ በፊት ይሄድለታል። ይሄ የተፈለገበት ነቢዩ صلى الله عليه وسلم ምን ያሉት ነው? መላኢካዎች እኮ በእናንተ ላይ ይቀያየራሉ። ፈጅርና አሱር ላይ ሌሊቱን ሙሉ ስንሰራ ያደርነውን የጧት መላኢካዎች ይዘው ወደ አላህ ይሄዳሉ ፈጅር ላይ። ቀኑን ሙሉ ስንሰራ የዋልነውን ደግሞ ቀን አብረውን የዋሉት መላኢካዎች ምን ያደርጋሉ? አሱር ላይ ይዘው ወደ አላህ ይወጣሉ ማለት ነው። ለዛ ነው ነቢዩ صلى الله عليه وسلم ምን ያሉት? يرفع إليه ወደ እሱ እኮ ይወጣል የሰው ልጆች ስራ ማለት ነው። عمل الليل قبل عمل النهار ከቀን ስራ በፊት የሌሊት ስራዎች እኮ ይወጣሉ። وعمل النهار ልክ እንደዚሁም ደግሞ የቀን ስራም እኮ ይወጣል። قبل عمل الليل ከሌሊት ስራ በፊት ይወጣል። حجابه النور መጋረጃው እኮ ብርሃን ነው። لو كشفه ቢገልጸው እኮ لأحرقت سبحات وجهه ነጸብራቅ የሆነው ፊቶቹ እኮ ያቃጥሉ ነበር። ما انتهى إليه بصره እይታው የደረሰበት ልክ من خلقه ከፍጡራኖቹ ያላህ እይታ የደረሰበት ልክ አንጸባራቂ የሆኑ ፊቶቹ እኮ ያቃጥሉ ነበር። የተፈለገበት ምንድን ነው? ما انتهى إليه بصره ማያ ያለው መመልከቻ ያለው ያላህ መመልከቻ የደረሰበት ቦታ ድረስ ማለት ለአላህ ምን አለው ማለት ነው? መመልከቻ አለው ማለት ነው። فنثبت እናጸድቃለን፣ لله ለአላህ بصرا መመልከቻ እንዳለው እናጸድቃለን። حقيقيا እውነተኛ የሆነ يدرك جل جلاله አላህ የሚያይበት የሆነ የሚደርስበት የሆነ به المبصورات የሚታዩ ነገሮችን በጠቅላላ የሚያገኝበት የሚያይበት የሆነ መመልከቻ አለው። إلا أن كيفية هذا البصر لا نعلم إلا ሲቀር እንጂ أن كيفية هذا البصر እንዴት ብሎ ነው የሚያየው የሚለውን ግን لا نعلم አናቅም፣ እንዴትነት ውስጥ አንገባም። وإنما نعلم እኛ የምናቀው ما علمنا الله بقوله አላሁ سبحانه وتعالى እንዲህ ሲል በቃሉ ያሳወቀንን ነው የምናቀው። ليس كمثله شيء ለሱ እኮ አምሳያ የለውም። وهو السميع البصير እሱ ሰሚና ተመልካች ነው። ስለዚህ ምናል እናጠራለን ያለማራቆት፣ እናጸድቃለን ያለማመሳሰል። መስሚያ እንዳለው መመልከቻ እንዳለው ከአርሹ በላይ እንደሆነ እንደሚወድ፣ እንደሚቆጣ፣ እንደሚስቅ አጸደቅን። ይኸው እናጸድቃለን ሳናመሳስል፣ ከማን ጋር? ከፍጡራን ጋር ሳናመሳስል። ፈሃዚህ እነዚህ እኮ አምሲለቱን ምሳሌዎች ናቸው። ሚን ጠሪቀቲ አህሊ ሱና ከአህለ ሱና መንገዶች መካከል የአህለ ሱና መንገድ ምሳሌ እኮ ናቸው እነዚህ የተጠቀሱት። እንዴት ብለው ምን እንደሚያደርጉ في أسماء الله تعالى وصفاته የአላህን ስምና መገለጫዎች እንዴት እንደሚያጸድቁ እኮ የመጡ መስመሮች መንገዶች ናቸው፣ መማሪያዎች ናቸው። አህለ ሱናዎች እንዲህ አይነት ናቸው። ያጸድቃሉ ለአላህ ሳያመሳስሉ፣ አላህን ያጠሩታል ሳያራቁቱ። የዛሬ ትምህርታችንን በዚህ ጨረስን። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ መጨረሻችንን ያሳምርልን፣ የኢኽላስ ባለቤቶች ያደርገን፣ ከሸር ከኒፋቅ፣ ከምቀኝነት፣ ከሽርክ፣ ከሸክ፣ ከቢድዓ እሱ ይጠብቀን፣ አገራችንን ሰላም ያደርግልን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك.